ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ለተሰኞ ነሐሴ 6 ቀን 2016 ዓ.ም የምሽት የአሻም ዜናዎቻችን ደርሰዋል። አስቀድመን ርዕሰ ጉዳዮቹን። ህወሓት ውስጣዊ ክፍፍሉን ህዝባዊ ለማድረግ እየጣረ ነው ሲሉ መሰረታቸውን በትግራይ ክልል ያደረጉ ሶስት ፓርቲዎች ተቹ። መንግስት በአማራና ኦሮሚያ ክልሎች ሰላም ሰፍኗል ሲል የሰጠው መግለጫ ሶስት የፖለቲካ ፓርቲዎች በብርቱ አወገዙ። በትግራይ ክልል አድዋ አሁንም ሌላ የአደጋ ስጋት ቢኖርም የቅድመ መከላከል ስራ ግን እየተከናወነ አለመሆኑን ወረዳው ለአሻም ገለጸ። ኢሰማኮ ዝቅተኛ የደሞዝ ወለል ባልተወሰነባቸውና የስራ ግብር ባልተቀነሰበት ሁኔታ ላይ የሚደረግ የደሞዝ ማሻሻያ ምንም አይነት ጥቅም የለውም ሲል ለአሻም ተናገረ። በኡጋንዳ መዲና ካምፓላ በቆሻሻ ማጠራቀሚያ ቦታ በደረሰ የመደርመስ አደጋ ቢያንስ 21 ሰዎች መሞታቸው ተሰማ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ህወሓት የውስጣዊ ክፍፍሉን ህዝባዊ ለማድረግ እየጣረ ነው ሲሉ መሰረታቸውን በትግራይ ክልል ያደረጉ ሶስት ፓርቲዎች ተቹ። በሌላ በኩል የምርጫ ቦርድ ህወሓትን በልዩ ሁኔታ ዳግም ህጋዊ ሰውነት እንዲያገኝ የተካሄደበት አካሄድ የፓርቲውን ህልውና የማይጠብቅ ብሎም የፕሪቶሪያውን ስምምነት ያከበረ አይደለም ሲሉ ሊቀመንበሩ ደብረጽዮን ገብረ ሚካኤል እውቅናውን ውድቅ አድርገውታል። የፌዴራሉ መንግስት በበኩሉ ህወሓት ከሽብርተኝነት መዝገብ ለማንሳት እንጂ ህጋዊ ፓርቲ እውቅና ለመስጠት አልተፈራረምኩም ሲል አንቀጽ እያጣቀሰ መግለጫ አውጥቷል። ተጨማሪ አለን። ኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ በተሻሻለው የምርጫ አዋጅ መሰረት በልዩ ሁኔታ ለህወሓት ህጋዊ እውቅና መስጠቱ ነሐሴ 3 ቀን 2016 ዓ.ም ይፋ ማድረጉ ይታወሳል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ሐምሌ 19 ቀን 2016 ዓ.ም የፓርቲው ህጋዊ ሰውነት ወደ ነበረበት እንዲመለስ በደብዳቤ መጠየቁን የቦርዱ መግለጫ ያስታውሳል። ቦርዱም የቀረበለትን ጥያቄ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 እና ይህንኑ አዋጅ ካሻሻለው አዋጅ ቁጥር 1332/2016 አንጻር በመመርመር ፓርቲው በልዩ ሁኔታ መመዝገቡን አስታውቋል። ምርጫ ቦርድ በመግለጫው የቀድሞው የፓርቲውን ህልውና መመለስ የሚያስችል የህግ ድንጋጌ ባለመኖሩ ምክንያት ፓርቲው በልዩ ሁኔታ ሊመዘገብ ስለመቻሉ አስረድቷል። በፓርቲው በኩል በወጣው መግለጫ በተደጋጋሚ ውይይት የተደረገበት ህወሓት ህጋዊ ሰውነትን የመመለስ ጥያቄ በብሔራዊ ምርጫ ቦርድ በኩል ተፈጻሚ አልሆነም ሲል ውሳኔውን እንደማይቀበለው ገልጿል። ፓርቲው የምርጫ ቦርዱ ውሳኔ የቀድሞ ህልውና ወደ ነበረበት የማይመልስ መሆኑን እንዲሁም በቦርዱ ውሳኔ ላይ የተካተቱ ዝርዝር ይዘቶች አዲስ ባወጣው ማሻሻያ ህግ መሰረት የተቀመጡና ህወሓት ካቀረበው ጥያቄ ጋር የማይገናኙ በመሆናቸው ምክንያት የቦርዱን ውሳኔ እንዳልተቀበለ ነሐሴ 4 ቀን 2016 ዓ.ም ባወጣው መግለጫ አብራርቷል። የፓርቲው መግለጫ ሲቀጥልም ውሳኔው ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች እንዲሁም የነበሩ ውይይቶችን የሚቃረኑ ዝርዝር ይዘቶች በህወሓት ላይ የሚጭን በመሆኑ የቀረበው ጥያቄ እስኪመለስ ድረስ ህወሓት የፓርቲውን ህግና ደንብ በሚፈቅድለት መልኩ ተያያዥ ስራዎችን ያከናውናል ሲል የፓርቲው ቀጣይ አቅጣጫ በመግለጫው ጠቁሟል። ምንም እንኳን ፓርቲው በይፋዊ ትስስር ገጽ ላይ የምርጫ ቦርድ ውሳኔ እንደማይቀበል የሚገልጽ መግለጫ ቢያወጣም የፓርቲው ምክትል ሊቀመንበርና የትግራይ ክልል ጊዜያዊ ፕሬዝዳንት ፓርቲው በማዕከላዊ ኮሚቴ ደረጃ ተወያይቶ የላከው ሰነድ የለም፣ ቦርዱ ምርመራ ያድርግ ሲሉ ነሐሴ 4 ቀን 2016 ዓ.ም ቅሬታቸውን ለቦርዱ አቅርበዋል። በተያያዘ እሁድ ነሐሴ 5 ቀን 2016 ዓ.ም የህወሓት ጠቅላላ ጉባኤን አስመልክቶ መግለጫ የሰጡት ሊቀመንበሩ ደብረጽዮን ገብረ ሚካኤል የምርጫ ቦርዱ ውሳኔን በተመለከተ ህወሓትን እንደ አዲስ መመዝገብ ማለት የፕሪቶሪያውን ስምምነት ማፍረስ ማለት ነው ሲሉ ተደምጠዋል።
እዚኣ እውን ደው ኣይትብልን። እታ ውዕሊ ፕሪቶርያ እውን ትፈርስ እያ።
ጉዳዩ በዚህ የሚቋጭ አይደለም። የፕሪቶሪያው ስምምነት ይፈርሳል። ሌላ መዘዝ ነው እየመጣ የሚገኘው። ምክንያቱም የፕሪቶሪያውን ስምምነት የፈረመ የለም ማለት ነው። ከነሐሴ 3 ጀምሮ ህወሓት አዲስ ፓርቲ ነው እየተባለ ነው የሚገኘው። ስለዚህ ህወሓት እንደ አዲስ ከተመዘገበ ከዚህ በፊት የነበረው የፕሪቶሪያው ስምምነት የለም ማለት ነው። ስለዚህ ይህ የትግራይ ህዝብ ጉዳይ ነው። ህወሓት ተስማምቶ ስለፈረመ እኛ ተስማምተን እንቀጥል ልንል አንችልም። በአጠቃላይ የትግራይ እድል የተጠቀለለው በህወሓት እጅ ላይ ነው ማለት ነው። የትግራይ ጉዳይ የተጠቀለለው ህወሓት ላይ ነው።
እቲ ናይ ትግራይ ጉዳይ ተጠቕሊላ ኣላ ኣብዛ ስምምዕ።
ደብረጽዮን አክለውም ህወሀት የፕሪቶሪያውን ስምምነት እንደ ፓርቲ ቢፈርምም ጉዳዩ የትግራይ ህዝብ ነው፣ ስለዚህ የትግራይ ህዝብ እድል የተጠቀለለው በህወሀት ነው በማለት የፕሪቶሪያው ስምምነት የመፍረስ አደጋ እንደተጋረጠበትም ጠቁመዋል። ይህ በእንዲህ እንዳለ የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት በዚህ ጉዳይ ዙሪያ መግለጫ አውጥቷል። በመግለጫውም የፕሪቶሪያው ስምምነት ተግባራዊ የሚደረገው ህገ መንግስቱና ተቋማትን ባከበረ መልኩ ነው ሲል በብሔራዊ ምርጫ ቦርድና በህወሀት መካከል ስላለው ሁናቴ ዝርዝር ማብራሪያ ሰጥቷል። ፓርቲው ህወሀት ህጋዊ ሰውነቱን ያጣው በእንደራሴዎች ምክር ቤት ሽብርተኛ ተብሎ ከመፈረጁ አስቀድሞ ምርጫ ቦርድ ባስተላለፈው ውሳኔ መሆኑን በማስታወስ መግለጫው ይጀምራል። የፕሪቶሪያው ስምምነት ሲፈጸም የፌዴራል መንግስቱ በስምምነቱ የገባው ግዴታ የህወሀት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት መሆኑን የስምምነቱን አንቀጽ 7 ቁጥር 2 ሲ በእማኝነት ጠቅሷል። በዚህም የፌዴራል መንግስት የህወሀት የህግ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያው ስምምነት ውስጥ የወሰደው የተለየ ኃላፊነት ወይንም ግዴታ አለመኖሩን ጠቅሶ ሊቀመንበሩ ደብረጽዮን ገብረ ሚካኤል የህወሀት ህጋዊ ሰውነት ካልተመለሰ ስምምነቱ ተፈጻሚ አልሆነም ማለት ነው ያሉትን ሀሳብ አስተባብሏል። በፕሪቶሪያው ስምምነት አንቀጽ 7 ቁጥር 1 ኤ መሰረት ህወሀት የሀገሪቱን ህገ መንግስት፣ ህጎችን፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማት ስልጣን የማክበር ግዴታ ገብቷል። ስለዚህ ህወሀት የሀገሪቱ የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ አለበት ሲል በመግለጫው አትቷል። የፌዴራሉ መንግስት የፓርቲው ህጋዊነትን ለመመለስ ከፓርቲው አመራሮች ብሎም ከምርጫ ቦርድ ጋር በተደጋጋሚ ድርድሮች ማድረጉን በመግለጽ በዚህም የህግ ማሻሻያ ወጥቶ ፓርቲው በልዩ ሁኔታ ሊመዘገብ ስለመቻሉ በመግለጫው አብራርቷል። ይህ በእንዲህ እንዳለ የህወሀት ጽህፈት ቤት ኃላፊና ጉባኤ አዘጋጅ ኮሚቴ ሰብሳቢ ፈትለወርቅ ገብረ እግዚአብሔር የህወሀት ማዕከላዊ የቁጥጥር ኮሚሽን አባላት በጉባኤው እንዲሳተፉ በጻፉት ደብዳቤ 14ተኛው የህወሀት ጉባኤ ነሐሴ 7 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ እንደሚካሄድ ይፋ አድርገዋል። ከዚህ ጋር በተያያዘ የህወሀት ምክትል ሊቀመንበር ጌታቸው ረዳ የሚገኙባቸው 14 የማዕከላዊ ኮሚቴ አባላት ጉባኤውን ተከትሎ ለሚመጣው ማንኛውም ነገር ኃላፊነት እንደማይወስዱ አሳውቀዋል። 14 የማዕከላዊ ኮሚቴው አባላት ስም ባረፈበትና በክልሉ የቴሌቪዥን ጣቢያ በተሰራጨው ዘገባ በዝርዝሩ ውስጥ የተጠቀሱ ማዕከላዊ ኮሚቴ አባላት በጥቂት ቡድኖች ማናለብኝነት የተዘጋጀው ባሉት የህወሀት ጠቅላላ ጉባኤ እንደማይሳተፉም አሳውቀዋል። በሌላ በኩል ለአሻም ምልከታቸውን ያጋሩና ማህበራዊ መሰረታቸው በትግራይ ክልል ያደረጉ ሶስት ተቃዋሚ ፖለቲካ ፓርቲዎች የህወሀት ውስጣዊ ያሉት ክፍፍል ህዝባዊ ለማድረግ መሞከሩ ጦሱ ብዙ ነው ሲሉ አስጠንቅቀዋል። የሳልሳይ ወያነ ትግራይ፣ የብሔራዊ ባይቶና አባይ ትግራይ ባይቶናና የትግራይ ነጻነት ድርጅት ውናት ሊቀመናብርት ህወሀት ውስጥ ክፍፍሉ ህዝባዊ ለማድረግ እየታተረ ነው ሲሉ ተችተዋል።
የፓርቲው ጉዳይ እስከሆነ ፓርቲው ከህዝባዊ አጀንዳዎች ወደ ጥቅምና የቡድን ነገር ስለሆነ የየራሳቸውን ጥቅም ለማስጠበቅ አጀንዳቸውን ወደ ህዝብ የመውሰድ፣ የህዝብ ለማድረግ የመሞከር ሁኔታዎች አሉ።
የኛ የአንድ ፖለቲካ ፓርቲ ውስጥ ጉዳይ ነው ብለን እናስባለን። ስለዚህ ጉዳዩ በዛ በኩል እዛው ማቆም አለበት ብለን ነው የምናስበው በአንድ ፖለቲካ ፓርቲ ውስጥ። ከዛ አልፎ ህዝብን አፌክት ማድረግ የለበትም ብለን ነው የምናስበው። አሁንም ቢሆን TPLF ም ቢሆን አሁንም ህዝቡ ጋር ለመጠጋት እየሞከረ ነው። የውስጥ ችግሩን ከህዝብ ጋር ለማገናኘት እየሞከረ ነው፣ ያው ለመደበቅ ማለት ነው። እንግዲህ
ድርጅቱ የውስጣዊ ጉዳይ የውስጣዊ ጉዳይ ነው፣ እንደፈለገ ማድረግ ይችላል። ግን አሁን የራሱ ክፍፍል ወደ ህዝቡ ለማስረጥ እና ህዝባዊ ለማድረግ እንዲሁም የውጭ ኃይሎች የፌዴራል መንግስትን ጨምሮ እጅ አስገብተውበት ወዳልሆነ ሁኔታ ይሄዳል ብለን እናስባለን። ስጋትም አለን ማለት ነው።
ፓርቲዎቹ ሊቀመናብርት ፓርቲው የውስጥ ችግሩን በውስጥ እንዲፈታና ህዝባዊ ከማድረግ እንዲቆጠብም ጥሪ አቅርበዋል። አሻም ከሁለቱ ህወሀቶች ማለትም ከትግራይ ክልል ጊዜያዊ አስተዳደርና ከህወሀት ጽህፈት ቤት በኩል ምላሽና ማብራሪያ ለማግኘት ያደረገችው ጥረት ለጊዜው አልተሳካም። የምክክር ኮሚሽኑ ስራ ውጤታማ እንዲሆን በትጥቅ መንግስትን እየተፋለሙ ያሉ ኃይሎች መሳተፍ እንደሚገባቸው አሻም ያነጋገረቻቸው የድሬዳዋ ተሳታፊዎች ገለጹ። ይህንን ለአሻም የነገሯት የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክርና አጀንዳ ማሰባሰብ ሂደቱን በዛሬው ዕለት በድሬዳዋ ከተማ አስተዳደር ባስጀመረበት መድረክ የተለያዩ የህብረተሰብ ክፍልን ወክለው እንደተገኙ የገለጹ ተሳታፊዎች ናቸው። ኢየሩሳሌም አለሙ ከድሬዳዋ ከተማ የላከችልን ዘገባ ዮሐንስ አሰፋ ያቀርበዋል።
በዚሁ በምክክርና አጀንዳ ማሰባሰብ መድረክ ላይ አሻም ያነጋገረቻቸው የተለያዩ የህብረተሰብ ክፍሎችን ወክለው የመጡ መሆናቸውን የተናገሩት ተሳታፊዎች የኮሚሽኑ ስራ የተሟላ የሚያደርገው ሰላምና ጸጥታ እክል የሚስተዋልባቸው ክልሎችና በትጥቅ እየታገሉ የሚገኙትን ማሳተፍ ተገቢ ነው ሲሉ አስተያየታቸውን ሰጥተዋል። በተለይም የኦሮሚያ፣ አማራና ትግራይ ክልሎች ሰፊ ትኩረት ሊሰጣቸው እንደሚገባ ተናግረዋል። አንድ እጅ ብቻውን አያጨበጭብም የሚሉት አስተያየት ሰጪዎቹ እነዚህን አካባቢዎች ማሳተፍ የኮሚሽኑን ስራ እየተሟላ ያደርገዋል ብለዋል።
ሀገራችን ማለት በአራቱ አቅጣጫ ያሉት ሀገራችን ሁላችንም የሀገራችን ክፍሎች አንዱ አካል ነው። እንዲሁም ከደቡብ፣ ሰሜን፣ ከምስራቅ እስከ ምዕራብ አለው ሀገራችን ክፍሎች በጠቅላላ ያካትታል ሀገራችን ማለት። ስለዚህ አሁን ሰላም የሆነበት አካባቢ ላይ ሀገራዊ ምክክር ኮሚሽኑ ግብአቶችን እየሰበሰበ ነው፣ ማለትም አጀንዳን እየሰበሰበ ነው አለው። እንዲሁም በቀጣይነት ደግሞ በአማራም እና በኦሮሚያ ክልሎችም እንደሚያደርጉት እኛም እምነት አለን። ምክንያቱም እነሱን ሳንጨምር ሀገራዊ ምክክር ኮሚሽኑ ሙሉ ነው ማለት አንችልም። ስለዚህም ሀገራዊ ምክክራችን ሙሉ ሊሆንም የሚችለው ሁላችንም ወንድም እህቶቻችን የኢትዮጵያ ስለ ኢትዮጵያ ያገባኛል የሚል አካላት በሙሉ ሲሳተፍ ሀገራዊ ምክክራችን ሙሉ የሚያስፈልገውን አጀንዳ ይዞ ቀርቧል ማለት እንችላለን። ስለዚህ ያው በሂደት ይደረጋል የምንለው ተስፋ ነው ያለን ማለት ነው።
ቁጭ ብለን ማዳመጥ ብቻ ሳይሆን መንግስት በዚህ በኩል መንቀሳቀሱ እኔ የተሻለ ነው ብዬ ነው።
መሳተፍ አለብን ስንል እንደ ሀገር ሁላቸውም መሳተፍ አለባቸው። Almost ግን ራሱ የራሱ የቻለ የውስጣዊ ችግር ሊኖር ይችላል። እሱም ደግሞ በራሱ ተነጋግሮ በማህበረሰብ በስብሰባ መቅረፍና አንድ ለማድረግ ማስቻል ይመስለኛል እንደኔ ማለት ነው።
ሶስቱ ክልል ኢትዮጵያ ውስጥ ስላሉ ማለት ነው። እነዚህ ባይሳተፉ ውጤቱ ከንቱ ነው፣ ከንቱ ልፋት ነው የሚሆነው። ስለዚህ እነሱ የሚሳተፉበትን መንገድ ግዴታ ማመቻቸት ይኖርብናል። ካለው ከጸጥታ አንጻርም ያው የተወሰነ ነገሮችን እያመቻቸ ሰላም በሚፈጠርበት ሁኔታ ሲገኝ በዛም እንትን ገብቶ የማወያየትና ይህንን እድል ተጠቃሚ እንዲሆኑ ግዴታ መደረግ ያለበት ይመስለኛል። ምክንያቱም ይሄ ካልተደረገ ግማሹ ብቻ ይሄ ያለው ሲደመር ከሰፊው ክልሎች ጋር አንድ ላይ ስንደምረው ነው ኢትዮጵያ የሚባለው ማለት ነው። ምክክሩም እንደዛ ነው የሚያምረው። ስለዚህ ይሄ ምክክር አንድ ተጨባጭ እና ጥሩ ውጤት እንዲያመጣ ሶስቱም ክልል ግዴታ የማግኘት የመሳተፍ ኦሮሚያ፣ አማራና ትግራይ እንትኖቹ ላይ ያለው እነዚህ መሳተፍ ግዴታ ይሆናል።
ኦሮሚያና አማራ ተነጥሎ እንደገና የሚደረግ ምክክር እንትን ይኖራል ብዬ አላስብም። ሁሉንም ያካተተ ለማድረግ እነዚህ ክልሎች የግድ መካተት አለባቸው ብዬ አስባለሁ። እንደገና ደግሞ ሀገራዊ ጥቅምም ስላለ ራሱ ክልሉም ይተባበራል የሚል እንትን አለኝ፣ ግምት አለኝ። እንግዲህ
መንግስትም ኮሚሽኑም የሚመለከታቸው ባለድርሻ አካላት የምንላቸው ከፍተኛ ሚና መጫወት መቻል አለባቸው። እዚህ ጋር ሌሎቹን ክልሎች ለምሳሌ ጸጥታ ችግር የሌለባቸው ሰላማዊ የሆኑ ቦታዎች ላይ ብቻ ሄደን አጀንዳ ብንለይ እዛ አካባቢ ጸጥታ ጥሩ ጥሩ ጸጥታ ያለበት ቦታ ላይ ወስደን ብቻ ተወያይተን ብንጨርስ ሀገራችንን በአጠቃላይ ሰላማዊ ሊያደርግ አይችልም።
በተመሳሳይ ትጥቅ አንግበው መንግስትን የሚፋለሙ ኃይሎች ወደ ምክክር መድረኩ እንዲመጡ ጥሪ ከማድረግ ባለፈ መንግስት ከድርድር የደረሰ ስራ መስራት እንዳለበት ተናግረዋል።
በሚችለውን እንግዲህ መንግስት ማለት ከኔ በላይ ነው። የሚችለውን ሁሉ መጠቀም ነው። ወደ ሰላም እንዲመለስ ማድረግ ብቻ ነው፣ ሌላ ነገር የለም። ስለዚህ ምክክሩም ይቀጥል፣ በዛም ሌላ አቅጣጫ ሌላ መንገድም ካለ መንግስት ወደ ሰላም እንዲመጡ እንዲመለሱ ማድረግ ብቻ ነው።
ኮሚሽኑ ጥሪ ማድረግ ያው ወደ ሰላም ሲመጣ ወደ ሰላም እነሱን ቀርበው ወደ ሰላም ወደ አንድነት እንዲመጡ ማድረግና ከዛ ተግባብተው በአንድነት ሲመጡ ነው ሁሉ ነገር ማስተካከል የምችው። ግን መጀመሪያ መሰባሰብና አንድነትን መፍጠር።
እነዚህ አሁን በጠመንጃ አፍ ያመኑትንም የማሳመን ስራ መስራት አለበት። እነሱን የማሳመን ስራ ከሰራ በኋላ እነዚህን አካላት አንድ ላይ ጠምሮ ከኮሚሽኑ ጋር ተወያይቶ ይህንን ነገር የማስፋፋትና የመስራት ግዴታ ይኖራል ማለት ነው።
አሁን የታጠቁ ኃይሎች ትጥቃቸውን ትቶ ለእኛ ለሀገራችን የሚበጅበት አካሄድ ሰላምና ሰላም እስከሆነ ድረስ በሰላም በመድረክ ሁላችንም አንድ ላይ ሆነን ለቀጣይ ትውልድ የሚያስፈልገው ሰላም አስቀምጠን ለመሄድ አንደኛው እነሱ ያም ወገኖቻችን ናቸው። እነሱም ወደኛ መጥቶ ተቀላቅሎ ስለ ሀገር አንድ ጠብታ ያክል ድጎማ ወይም ጥቅም እንዲያስገኝ እነሱም ያስፈልገናል። ያለ እነሱም ደግሞ እኛም ሀገራዊ ሙሉ ሀገር ነው ማለት አንችልም። ስለዚህ ለዚህ የሰላም ምህዳሩን ገዢ ፓርቲ ወይም መንግስት ይህን አካሄዱን አስተካክሎ ከዚህም በተጨማሪ ሀገራዊ ምክክር ኮሚሽንም እንደ ኮሚሽን ኃላፊነቱን ወስዶ ሰላም የሆነ መድረክ የሚፈጠርበት ሁኔታዎች ቢመቻች እነሱም ይመጣሉ ብዬ የሚያስቀምጥበት ተስፋ አለኝ።
በዚሁ ከ1000 በላይ የህብረተሰብ ክፍሎች ተወክለው ይሳተፉበታል በተባለው መድረክ መርሃ ግብሩን ያስጀመሩት ኮሚሽነር መሐመድ ድሪር ተሳታፊዎች በምክክርና በአጀንዳ ማሰባሰብ ሂደቱ ሀሳብ በማዋጣት በንቃት እንዲሳተፉ ሲሉ መልእክት አስተላልፈዋል።
የህዝባዊ ፍቅርና የሰላም መናኸሪያ የሆነችው ድሬዳዋችንም ዛሬ በይፋ ይህንን ምክክር ምዕራፍ እየጀመረች ትገኛለች። በመመካከር የማይሻር ቁስል፣ የማይፈታ ችግር አይኖርም። በከፍተኛ ሀገራዊ ኃላፊነትና ትኩረት ውይይቶቹን እንድታከናውኑ በአደራ ጭምር መልእክቴን አስተላልፋለሁ።
የድሬዳዋ ከተማ ለሚቀጥሉት 3 ተከታታይ ቀናት የወረዳ ተወካዮች የምክክርና የአጀንዳ ማሰባሰብ ሂደት እንደሚካሄድ በመግለጽ በቀጣይ ቀሪ 3 ቀናት ደግሞ የከተማ ተወካዮችና የተለያዩ የማህበራት ተወካይ ተሳታፊዎች በምክክርና አጀንዳ ማሰባሰብ ስራው እንደሚቀጥል ተገልጿል። ኮሚሽኑ ጎን ለጎን ከነሐሴ 4 ጀምሮ በሐረሪ ክልል የምክክርና የአጀንዳ ማሰባሰብ ስራውን እያከናወነ እንደሚገኝ አሻም መዘገቡ አይዘነጋም።
መንግስት በአማራና ኦሮሚያ ክልሎች ሰላም ሰፍኗል ሲል የሰጠው መግለጫ ሶስት የፖለቲካ ፓርቲዎች በብርቱ ተቹ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ባለፈው ቅዳሜ የሰጡት መግለጫ ተከትሎ የኦፌኮ፣ መኢአድና እናት ፓርቲዎች ምልከታቸውን ለአሻም አጋርተዋል። ቴዎድሮስ ፍቅሩ።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ነሐሴ 4 ቀን 2016 ዓ.ም ለመንግስት ቅርበት ላላቸው መገናኛ ብዙኃን ብቻ በሰጡት መግለጫ የኦሮሚያና አማራ ክልሎችን ጨምሮ በየትኛውም የሀገሪቱ ክፍል ከየትኛውም ጊዜ የተሻለ ሰላም ሰፍኗል ሲሉ መግለጻቸው ይታወሳል።
ሁኔታ በኢትዮጵያ ውስጥ ከየትኛውም ጊዜ የተሻለ ሰላማዊ ሁኔታ ተፈጥሯል። በዚህም ምክንያት ከምርት ተግባር ተነጥሎ የነበሩ የኦሮሚያ አካባቢዎች በተለይም አራቱ ወለጋዎች፣ የጉጂና የሸዋ አካባቢዎች ወደ ተሟላ የምርት እንቅስቃሴ እንዲገቡ ተደርጓል። በአማራ ክልል ካለፈው ክረምት ጀምሮ የተፈጠሩ ግጭቶች ሁሉን አቀፍ በሆነ ጥረት ከፍተኛ መሻሻል እንዲያሳዩ ተደርጓል። ስለሆነም በየትኛውም የአማራ ክልል አካባቢ ከምርት ተግባር የተነጠለ አካባቢ የለም። በሰሜኑ የሀገራችን አካባቢም ቢሆን የፕሪቶሪያን ስምምነት ማዕከል በማድረግ መንግስት ሁሉን አቀፍ ጥረቶች አድርጓል። በመሆኑም ከመንግስት በኩል የቀረ ይህ ነው የሚባል ነገር የለም። እነዚህ ነገሮች ተደማምረው በየትኛውም የሀገራችን ጥግ ከየትኛውም ጊዜ የተሻለ ሰላም ተረጋግጧል።
ይህን የሚኒስትሩ ብያኔ ተከትሎ ሶስት የፖለቲካ ፓርቲዎች ምልከታቸውን አጋርተዋል። የእናት ፓርቲ የህዝብ ግንኙነት ኃላፊ ዳዊት ብርሃኑ በተለይም በአማራና ኦሮሚያ ክልሎች ተጨባጭ የሆነ ሰላም እንደሌለ ገልጸው ይህ ገለጻ ነባራዊ ሁኔታን ያላገናዘበ ነው ሲሉ ተችተውታል።
እኛ ባለን ተጨባጭ መረጃዎችና እንቅስቃሴዎች በኦሮሚያ ክልልም በአማራ ክልልም ተጨባጭ የሆነ ሰላም መሬት ላይ እንደሌለ ማረጋገጫዎች አሉ። ዛሬም የፌዴራል መንግስቱ በሁለቱም ክልሎች ላይ በተለያዩ ቦታዎች ጦርነቶች ይደረጋሉ፣ ውጊያዎች ይደረጋሉ። እሱ ነው በተጨባጭ ያለው እውነትና እሱን ለመሸፈን የተሄደበት ርቀትም ጥሩ ውጤት ይዞ ይመጣል ብለን አናምንም።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር ሙላቱ ገመቹ በበኩላቸው ወቅቱ እገታዎች በተንሰራፋበት፣ ሰው ከቦታ መንቀሳቀስ የተቸገረበት ነው ብለዋል።
እኛን የሚገጥመን ያው ከቦታ ወደ ቦታ መዛወር አስቸጋሪ የሆነበት፣ እንግዲህ ሰላም ነው የምትለው ህዝብ ከቦታ ወደ ቦታ እየተዘዋወረ ጉዳዮችን ሲፈጽም ነው። እንግዲህ አንዱ አስቸጋሪ ነው። ከሰሞኑ እንደምታውቁት ቅርብ ጊዜ ሰው እየታገተ በየቦታውም እየተሰወረ እንትን የሚጠየቅበት ነው እና አስቸጋሪ ሁናቴ ነው ያለው በየቦታው። እና እኛ ደግሞ እስካሁን ድረስ ከወትሮ የተሻለ አዲስ ያገኘነው ነገር የለም።
የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል ፕሬዝዳንት ይደግ ማሩ ደግሞ ሰላም ሰፍኗል የሚለው ብያኔ ግራ ገብ ነው ብለውታል። ንጻሬውስ ከማን ጋር ነው ሲሉም ይጠይቃሉ።
አንጻራዊ የሚባለው ሰላም ከየትኛው ጋር ተነጻጽሮ እንደሆነም አንዳንዴ ግራ ይገባናል። የምንኖረው እኛ ስለሆነ ቀጠናው ላይ በምንንቀሳቀስበት ሰዓት የምናየው disturbance ለሰው ልጅ ምቹ ያልሆነ ነው። አንጻራዊ ሰላም ተብሎ የሚባለው ሰው ከኮማንድ ፖስት ወይም በሰዓት በተገደበ ሰዓት ውስጥ ሆኖ መኖር ሳይችል ሲቀር ነው። በተገደበለት ሰዓት የሰው ልጅ አይደለም ቁሳቁሶች መኪና ሳይቀር ሰዓት ተገድቦላቸው እየተንቀሳቀሱ ባለበት ሁኔታ ላይ ሰላም ነው፣ አንጻራዊ ሰላም ነው ብሎ የሚሉት አንጻራዊነቱ የሚለኩት ከአዲስ አበባ ጋር ነው ወይስ ራሱን በራሱ ነው የሚለው?
ፓርቲዎቹ ምክረ ሀሳብ ብለው በሰጡት አስተያየት እንዳሉት መንግስት መሬት ላይ ያለውን እውነታ እንዲገነዘብ በሀቀኝነት ለሰላም አተኩሮ እንዲሰራ ምክረ ሀሳብ ሰጥተዋል።
አሁንም ውሃ ውጥረት አለ። እንግዲህ እሳቸው ከኔ የበለጠ information ስላላቸው ሊሆን ይችላል። ግን እኛ እስከምናውቀው ያው ከወትሮ የተለመደ የተሻሻለ የለም።
መሬት ላይ ያለውን ነገር በሀቅ ተቀብሎ ይህ መሬት ላይ ያለው መሰረታዊ ችግር በሀቀኛ ድርድር እንዴት ይፈታ የሚለው ላይ መንግስት እንደ መንግስት አትኩሮ ቢሰራ ለሀገራችን ዘላቂ ሰላም የተሻለ ውጤት ያመጣል ብለን እናምናለን። ከዛ ውጭ በሆነ መንገድ ግን መሬት ላይ የሚታየውን በተጨባጭ ያለውን ሀቅ የካደ አይነት አካሄድ ብዙ ውጤት ይዞ ይመጣል ብለን አናስብም።
በኦሮሚያ ክልል የኦሮሞ ነጻነት ሰራዊት በመንግስት አጠራር ኦነግ ሸኔ ላለፉት 5 ዓመታት፣ በአማራ ክልል ደግሞ የፋኖ ኃይሎች ከአንድ ዓመት በላይ ከመንግስት የጸጥታ ኃይሎች ጋር በትጥቅ የታገዘ ግጭት ማድረጋቸውን እንደቀጠለ ሲሆን ቢያንስ እስካሁን አንዳች ሁነኛ እልባት እንዳልተገኘለት መረጃዎች ያሳያሉ።
የኢትዮጵያ መንግስት ስልጣኑን ለማቆየት ከሚያደርገው ጥረት ይልቅ ለሀገር ክብርና ሉዓላዊነት ቅድሚያ ሊሰጥ እንደሚገባ አሻም ያነጋገረቻቸው የፖለቲካ ሳይንስ ምሁር ገለጹ። ሌላኛው የፖሊሲ ጥናትና ምርምር መምህር በበኩላቸው ኢትዮጵያና ሶማሊያ ለሁለተኛ ጊዜ በአንካራ የሚያደርጉት ውይይት የኢትዮጵያ አቋም የሚያስለውጥ ይሆናል ብዬ አላምንም ሲሉ ተናግረዋል። አዲስ እንግዳ ሰው።
ታህሳስ 22 ቀን 2016 ዓ.ም ኢትዮጵያና የሶማሊያ ራስ ገዟ ሶማሌላንድ የተፈራረሙትን የባህር ጠረፍ የመግባቢያ ስምምነት ተከትሎ በእጅጉ የተቆጣችው ሶማሊያ የተለያዩ ውሳኔዎችን ስታሳልፍ መቆየቷ የሚታወስ ነው። ጉዳዩ ከነበረው ዓለም አቀፋዊ መነጋገሪያነት የቀዘቀዘ ቢሆንም የሁለቱም ሀገራት የጥቅም ትስስር እንዳላት የምትነሳው ቱርኪ በአሸማጋይነት ገብታ የመጀመሪያውን ንግግር ያካሄደች ሲሆን ንግግሩ ያለ ውጤት መጠናቀቁን ተከትሎ ለሁለተኛ ጊዜ የውጭ ጉዳይ ሚኒስተሮች የሀገራቱን ውዝግብ በሰላም ለመፍታት በሚቻልባቸው ሁኔታዎች ላይ ለመነጋገር በአንካራ ይገናኛሉ። ከዚህ በፊት እንደተነሳው ኢትዮጵያ ለሶማሌላንድ ቀዳሚ እውቅና ሰጪ ልትሆን ፈጽሞ አይገባም ሲሉ የሚነሱት የፖለቲካ ሳይንስ መምህሩ ደጉ አስረስ ሁሌም ቢሆን ኢትዮጵያ ይህንን በማድረጓ ከጥቅሙ ጉዳቱ ያመዝናል ይላሉ። ይሁንና የመንግስትን ስልጣን የያዙ ኃይሎች ከሀገር ጥቅም ይልቅ የስልጣን ማቆያቸውን ስሌት ውስጥ ስለሚያስገቡ መገመት ይከብዳል ባይ ናቸው።
ነገር ግን በተግባር ላይ ምን እንደሚሆን ያንን መገመት ይከብዳል። አንዳንዴ የሚያመጣውን risk ና ጉዳትና ጥቅም እንግዲህ በተግባር ላይ በእጃቸው ያሉ መሪዎች እጃቸው ላይ ነው አለ። አንዳንድ ጊዜ አሁን በታዳጊው ሀገር ላይ የመንግስት ስልጣን የያዙ ቡድኖች የራሳቸውን ጥቅም የስልጣን ማቆያ እንጂ ስሌት ውስጥ የሚያስገቡት የብሔራዊ ጥቅም የሚባለው እነሱ ጋር ስላልሆነ ምን ሊያመጡ እንደሚችሉ መገመት ይከብዳል። ነገር ግን እንደ አንድ ዜጋ እንደ አንድ ሀገር መሆን ያለበት ኢትዮጵያ ጎረቤት አላት ሶማሌ የምትባል፣ እሷ ላይ ጣልቃ ገብታ እውቅና ሰጪ ነሺ ባትሆን የተሻለ ነው ሊሆን የሚችለው።
ኢትዮጵያ የሶማሊያ ሉዓላዊነት ከጠበቀች በምላሹ ሶማሊያም ትጠብቃለች ያሉት ደጉ፣ ያ ካልሆነና ኢትዮጵያ በዚሁ ከገፋች እንደተፈራው ወደ ግጭት ሊያመራ ይችላል ሲሉ ያስጠነቅቃሉ። የተርኪ ፕሬዚዳንት ረሲፕ ጣይፕ ኤርዶጋን ኢትዮጵያ የሶማሊያን የአንድነትና ሉዓላዊነት የግዛት አንድነት ስጋቶች የሚቀርፍ እርምጃዎችን ብትወስድ ውጥረቱን የማርገቡ ሂደት ይቀላጠፋል ማለታቸውን ተከትሎ ምንም እንኳን ተርኬ ከሁለቱም ሀገራት ጋር የጥቅም ትስስር ቢኖራትም አደራዳሪነት ባለው የራስ ዋጋ ገለልተኛ አትሆንም ሲሉ ያብራራሉ።
አንዳንዴ እንደነዚህ አይነት ድርድር እኮ ሲመጣ አደራዳሪነትም የራሱ ዋጋ ስላለው ገለልተኛ የመሆን አደራዳሪነት አይታይም። በእርግጥ ቱርክ ከኢትዮጵያም ላይ ጥቅም አላት። ሰፊ የንግድና የኢንቨስትመንት ጥቅሞች አሏት። ሶማሌ ላይ ደግሞ ሰፊ ወደብ አላት። በሌላም በኩል በርዕዮተ ዓለም በኩል አንድ የሚያደርጋቸው ይኖር ይሆናል። ሆኖም በድርድር ከመምጣቱ በፊት ቱርክ በሶማሌ ወደቦች ላይ ወይም ሶማሌን አስፈቅዳ እዚያው ላይ የወታደራዊ መሰረት አላት። ወደዚያ የማደራደር ሊሆን ይችላል። ሆኖም አሁን የተነሳው ምንድን ነው? ቱርክ አቋም የሶማሌ ሉዓላዊነት እንዲጠበቅ፣
ጽኑ ፍላጎት አላት፣ አቋምም አላት። በዚህ ልክ የኢትዮጵያ ወደ ሶማሌላንድ ያለውን interest affect ሊያደርግ ይችላል ወይም ተጽዕኖ ሊያሳድርበት ይችላል።
በሌላ በኩል ከአንካራ የተነሳው ሀሳብ ትክክል ነው፣ እንዲያውም ኢትዮጵያ ከማንም አስቀድማ በቅርበት ያለችዋን ጎረቤቷን ሉዓላዊነት ማክበር አለባት ሲሉ ባላት የባህር በር ፍላጎት ብሎም ከሌሎች ሀገራት ያጣችውን ወደብ ከሶማሌላንድ ለማግኘት ስትል አለፍ ሲልም ስልጣን ላይ ያለው መንግስት የህዝብን እውቅናና ተቀባይነት ለማግኘት በሚል ከገፋበት ኪሳራ ነው ይላሉ። በዚህ ስምምነት ምክንያት ኢትዮጵያ የተነሳባት ዓለም አቀፍ ተቃውሞን ተከትሎ የተሳሳተ ውሳኔ እንደነበር ሊታሰብ ይችላል ወይ ለሚለው መላምት በሰጡት አስተያየት በፖለቲካ ትክክልና ስህተት የሚባል አይኖርም ይላሉ።
አንዳንድ በ politics ላይ አሁን ያልሽው ነገር አይኖርም። ይሉኝታም አይሰራም። ስህተትና ትክክል የሚባለው ውጤቱ ላይ ሲታይ ነው። አሁን ባይሆን ወደ ችግር እንዳንገባ የሚል አስተያየት እንጂ የሚሰጥ አሁን ቅድም እንደነገርኩሽ የአጭር ጊዜው መፈናፈኛ መውጫ መንገድ እውቅና ሰጥቶ እዚያ ላይ ወደብ ማግኘት ከሆነና ሌላ አማራጭ ከሌለ ትክክል ስህተት የምንለው ነገር አይኖርም። የሆነው ምንድነው? የረጅም ጊዜና የአጭር ጊዜ ብሔራዊ ጥቅሞችን ስሌት ውስጥ ማስገባት ላይ ለአጭር ጊዜ የተባለው ለረጅም ጊዜ ችግር የሚፈጥር ከሆነ እዚያ ላይ መጠንቀቅ ነው የሚያስፈልገው። አሁን ያለው አስተዳደር ከውስጥም ተወጥሮ ነው ያለው፣ በውጭም ያለውን ችግሮች እየበዙ ከሄደ አሁን ደግሞ ዓለም አቀፍ የፋይናንስ ተቋማት አማካኝነት የመጣውና በኢትዮጵያ ላይ ተግባራዊ የሆነ የኑሮ ውድነትን የሚያመጣ ከሆነ እነዚህ የተደራረቡ ነገሮች ስልጣን ላይ ያለውን ቡድን ወደ የት እንደሚገፋው አይታወቅም። አማራጩ ይህን አድርጌ ልሞክር ስለሚል ስህተት ነው ትክክል ነው ወይም ደግሞ ትምህርት የሚወስድበት ነው አይደለም የምንለው ሳይሆን ምን እርምጃ ወስዶ ራሱን ወደ ችግር አስገባ ከሚል ላይ ነው መታየት ያለበት። Politics ብዙውን ጊዜ ትክክል ያልሆኑትን ትክክል አድርጎ መስራት ላይ የሚያተኩር ስለሆነ ያንን ተግባራዊ አድርገው ወደ ትክክል እንዴት ያመጡታል የሚለው ላይ ነው ትኩረት መደረግ ያለበት።
በሌላ በኩል በዚህ ስምምነት ቅር የተሰኘችው ሶማሊያ የወሰነችውን የኢትዮጵያ ሰላም አስከባሪ ኃይል ከሀገር የማስወጣት እርምጃን ተከትሎ ሰሞኑን በምትኩ የግብጽ ኃይል ወደ ስፍራው ሊያቀና መሆኑ ተሰምቷል። ለዚህም ምላሽ ያሉትን ሲያብራሩ የሰላም አስከባሪ ኃይሉን የሚያዘምተው የአፍሪካ ሕብረት እንደመሆኑ አያሰጋም፣ ድርጊቱ በሁለቱ ሀገራት መካከል የተደረገ ወታደራዊ ስምምነት ቢሆን ነበር ችግሩ ብለዋል። ሌላኛው በጉዳዩ ላይ ሀሳባቸውን ያጋሩት በሲቪል ሰርቪስ ዩኒቨርሲቲ የፖለቲካ ጥናትና ምርምር መምህሩ ሙከረም ሚፍታህ በበኩላቸው አንካራ ስምምነቱን ለማምጣት እየሰራች ያለችው የራሷን ጥቅም ለማስጠበቅ በሁለቱ ሀገራት ያላትን ትልቅ ኢኮኖሚያዊና ፖለቲካዊ ትስስሮች ለማጠናከር በማለም ነው ሲሉ ለሁለተኛ ጊዜ የሚደረገው ስምምነት የተለየ ውጤት ያመጣል የሚል እምነት እንደሌላቸው ተናግረዋል።
መጀመሪያው ዙር ውይይት በቱርክ መንግስት በኩል አንድ የራሳቸውን ጥቅም ከማስጠበቅ አኳያ የጎላ የሆነ ግጭት፣ ጦርነት እንዲመጣ ስለማይፈልጉ ያደረጉት እንቅስቃሴ ነው። ከዛ ባለፈ በሁለቱ ሀገሮች መካከል ቁጭ ብለው ሀሳባቸውን exchange እንዲያደርግ እድል ተፈጥሯል። Now ለሁለተኛው ዙር በውጤት ደረጃ ምን እንጠብቃለን ለሚለው ውጤቱ ምን ላይ ሊመረኮዝ ይችላል ከሚለው የሚነሳ ነው የሚሆን። ቱርክ መንግስት በኩል ሁለቱን ሀገሮች አሁን በሁለተኛው ዙር አንካራ ውስጥ እያደረገ ያለው ውይይት በውጤት ደረጃ ሲገመገም ከሶማሌላንድ ጋር ያለውን ይሄ በርበራን ወደብ የመጠቀም ጥያቄ ሊያስቀይር የሚችልበት እድል አለ ብዬ አልወስድም።
ኢትዮጵያ የባህር በር ፍላጎቷ የህልውና ጉዳይ ነው። አዲስ ሀሳብ ለማግኘት ከሶማሊያ በኩል አማራጭ ሊመጣ ይገባል። ይህ ግን እስካሁን ባለው የሶማሊያ አቋም የሚሳካ አይደለምም ይላሉ። ኢትዮጵያ በኤርትራም ይሁን በሌሎች አማራጮች ወደብ የማግኘት እድሏ የጠበበ ነው። ያ መሆኑ ደግሞ ኢትዮጵያ አሁንም ቢሆን ከሶማሌላንድ ጋር ተስማምታ እውቅና በመስጠት የምታገኘው የባህር በርና የጦር ሰፈር ይበልጥባታል ብለዋል። በመሆኑም በዚህ ንግግር ሊገኝ ይችላል ያሉትን ውጤት ይጠቅሳሉ።
ይህንን ቀድሞ የነበረውን ስምምነት ሊያስቀይር የሚችል አዲስ ነገር ይመጣል ብዬ አላስብም። ምናልባት ግን ሊጠበቅ የሚችለው ምንድን ነው? ከዚህ አሁን አንካራ ላይ እየተካሄደ ካለው ሁለተኛ ዙር ውይይት ጋር ተያይዞ ሊጠበቅ የሚችለው ነገር ቱርክ መንግስት በኩል በተለይ እነዚህ ኢትዮጵያና የሶማሊያ መንግስት የተካረረውን ግንኙነታቸውን ወደ effective ጦርነት፣ ወደ combat እንዳይቀይሩት ጥረት ሊደረግ ይችላል።
ሶማሊያ ስምምነቱን ተከትሎ በርካታ ንግግሮችን ብሎም ውሳኔዎችን ስትወስን ከርማለች የሚሉት መምህሩ፣ ይህ መሆኑ ደግሞ ከኢትዮጵያ ይልቅ ሶማሊያን የሚያስገምትና ያለችበትን የመንግስት አለመረጋጋት የሚያንጸባርቅ ነው ሲሉ ገልጸዋል።
የኢትዮጵያ መንግስት ላለፉት at least 20 ዓመታት በተለይ በኢህአዴግ ዘመን የጸረ ሽብርተኝነት እንቅስቃሴ ላይ ከፍተኛ ሚና ሲጫወት የነበረ መንግስት ነው። ኢትዮጵያ እንደ ሀገር ላይ challenge ጨት መሆን የሚችልበት እድል በጣም ጠባብ ነው። ሶማሊያ ይሄ እንደነ ግብፅን የመሳሰሉ ሀገሮች ለሶማሊያ እያሳዩ ያሉት የተለያዩ ስምምነቶች deterrence effect፣ ዝም ብሎ እኛ አለን ከእነሱ ጋር ነን የሚል አይነት ስሜት ከመፍጠር ያለፈ በተጨባጭ መሬት የረገጠ የኢትዮጵያ መንግስት ላይ ቀጥተኛ የሆነ ተጽዕኖ ሊፈጥር የሚችልበት እድል በጣም ጠባብ ነው። የሶማሊያ መንግስት ይሄን ነገር አክርሮ የያዘበት ምክንያት የማዕከላዊ መንግስቱን መዳከም በዓለም ፖለቲካ ምህዳር ውስጥ እየጎላ እንዲመጣ ወይም በ negative መታየትን አይፈልግም። ስለዚህ በተቻለ መጠን የትኛውንም አግባብ ተጠቅሞ ማዕከላዊ መንግስቱ አለ፣ ጠንካራ ነው፣ ሉዓላዊነቱን እንዲነካ አይፈልግም በሚል ይሄንን message ማስተላለፍ ይፈልጋሉ እና ድክመቱን የበለጠ ያጎላበት ሆኖ ተሰምቶታል። አሁን ከኢትዮጵያ ከሶማሌላንድ ጋር ያደረጉት ስምምነት።
በተመሳሳይ በአንካራ አደራዳሪነት ላይ ያላቸውን አስተያየት የሰነዘሩት ሙከረም የትኛውም የአውሮፓም ይሁን የተቀረው ዓለም በምስራቅ አፍሪካ ካሉ ሀገራት ከሌሎች ጋር ሰላም ፈጥሮ ኢትዮጵያን ቢያገል ውጤታማ አይሆንም፣ ይህንንም ብዙዎቹ እንደማይመርጡት አስገንዝበዋል።
በጋምቤላ ክልል አራት ወረዳዎች በጎርፍ ምክንያት ለተፈናቀሉ ዜጎች ከፌዴራሉ መንግስት ምንም አይነት ሰብአዊ ድጋፍ እንዳልተደረገ ለአሻም ተነገረ። በክልሉ በደረሰ የጎርፍ አደጋ ከ17 ሺህ በላይ የሚሆኑ ሰዎች ከቤት ንብረታቸው እንደተፈናቀሉ የክልሉ አደጋ ስጋት ስራ አመራር ቢሮ ኮሚሽን ለአሻም ነግሯታል። ፍራውል ኃይሉ።
በጋምቤላ ክልል በሚገኙ አራት ወረዳዎች በተከሰተ የጎርፍ አደጋ ከ17 ሺህ በላይ ነዋሪዎች እንደተፈናቀሉ የክልሉ የአደጋ ስጋት ስራ አመራር ቢሮ ኃላፊ ጋት ቤልሞን ለአሻም ተናግረዋል። በእነዚህ ጉዳት በደረሰባቸው ወረዳዎች የተከሰተው የጎርፍ መጥለቅለቅ አደጋ በቤት ውስጥ ባሉ ቁሳቁሶች እንዲሁም በቁም እንስሳና በሰብል ላይ ከፍተኛ ጉዳት ማድረሱንም አክለዋል። ኃላፊው በጎርፍ አደጋው ጉዳት የደረሰባቸውን ዜጎች ወደ ተለያዩ ቆላማ አካባቢዎች እየተወሰዱ መሆኑን ጠቅሰው እዛ የቀሩ ተጎጂዎች መኖራቸውና እነሱንም የማውጣት ስራ እየተሰራ መሆኑን ገልጸዋል።
ያው አራቱ ወረዳዎች ናቸው። አንዱ ላሬ ወረዳ፣ ሁለተኛ ጎግ ወረዳ፣ አራተኛ ጆር ወረዳና ወንቷር ወረዳዎች ናቸው። ወደ 17,000 በላይ ነው። አሁን የጆር ወረዳ አጠቃላይ የተወሰነ አራቱ ቀበሌዎች መረጃ ስላልመጣ እሱ ነው ትንሽ ከፍ የሆነው። የጆር የተወሰነ ወረዳ ቀበሌዎች የኔትወርክ ችግር ስላላቸው ተወሰነ ህዝቦቹ ወደ ከተማ መጥተዋል። ሌሎቹ እዛ ቀርተዋል። ስንት ቁጥር እንደሆነ አመራሮች ተልኮ ስላልመጡ እዚሁ ተጨማሪ ቁጥር ላደርግ እንችላለን።
በጎርፍ አደጋው ጉዳት የደረሰባቸው ወረዳዎች ውስጥ የሚገኙ ነዋሪዎችን በጊዜያዊነት በትምህርት ቤቶችና በጤና ጣቢያዎች እንደተጠለሉና የአካባቢው ማህበረሰብ የምግብና የአልባሳት ድጋፍ እያደረገላቸው መሆኑን ተናግረዋል።
መጀመሪያ ያደረግነው ያው ከውሃማ ወደ ደረቃማ ቦታ ለማጓጓዝ ነው። መጀመሪያ ትልቁ ስራ እየሰራ ያለው ለምን ህዝብ ሲፈናቀል እዛ አካባቢ ያለው ውሃ ቤቶቹ ሰዎቹ ተፈናቅለው እና ወደ ደረቃማ ቦታ እየተጓጓዝን ነው። በሌላ ያው እነዚህ መጀመሪያ እንትን ያደረግነው እሱ ነው። ሁለተኛ እዛ አካባቢ ያሉት ወረዳዎቹ የራሳቸው የህዝቡ አኗኗር የመደጋገፍ ባህሪ አለ። እዛ አካባቢ ራሳቸው የሚበላ ነገር እያዋጡና ሰዎቹ የሚተኙበት ሰዎቹ ሆስፒታል ማነው ጤና ጣቢያና ትምህርት ቤቶች ናቸው ያረፉት ያሉት።
በፌዴራል መንግስትም ይሁን በክልሉ በኩል እስካሁን ለተጎጂዎች የተደረገ ድጋፍ አለመኖሩን ገልጸው ነገር ግን የመረጃ ማሰባሰብና ሌሎች ስራዎች እየተሰሩ መሆኑን አመላክተዋል። በቀጣይም መንግስታዊና መንግስታዊ ካልሆኑ አካላት ጋር ውይይት በማድረግ ሰብአዊ እርዳታዎችን ለማድረስ እንደሚሰራም አስገንዝበዋል።
መንግስት ያደረገ ያለው የራሳቸው ዝግጅት ያደረገ ነው። ስንት ሰው እንደሆነ ምን እንደሚፈለግ አስፈላጊ የሆነ ነገሮቹ ለክልሉ መንግስት በጠባቂ ላይ እንዲወሰን ነው እንትን እየተደረገው። መጀመሪያ እዛ አካባቢ ላሉት አመራሮቹ ወረዳዎቹ የራሳቸው መዋጮ ያደረጉት ነው። እነዛ የሚበሉት ነገርና የሚተኙበት። ስለዚህ ክልሉ መንግስት የከታዩ ነው እንትን ያደረገው። አይ ከክልሉ መንግስት እና ከፌዴራል የመጣ ነገር የለውም። ክልሉ ያው በቅርብ ይወሰናሉ። የተላከ ነገር የለውም። አሁን በቅርብ ይወሰናሉ።
በክልሉ ያለው የዝናብ መጠን ከፍተኛ ከመሆኑ ጋር ተያይዞ የቅድመ መከላከል ስራዎችም እየተሰሩ መሆኑንም ጋት ቤልሞል ተናግረዋል።
ለምን አሁን ባገኘነው በትንበያ መረጃ ዘንድሮ ከመደበኛ በላይ ዝናብ ስለሚጣል ስለዚህ መጀመሪያ awareness አደረገን። ከውሃ የሚገኝበት ቦታ ወደ ደረቃማ ቦታ ህዝቦቹ እንዲ awareness ተደርጓል። ነገር ግን ያው የጋምቤላ መሬት ጂኦግራፊ አቀማመጥ flat area ስለሆነ የግድ እዛ ላሉት ሙሉ በሙሉ ሊፈናቀል ይችላሉ ብለን እንትን አደረግ ነው። ስለዚህ ያው የማነው የምርት ክምችት ማሰብሰብ ስራ ላይ ነንና መንግስታዊ ላልሆነ ነገር ድርጅቶቹ የራሳቸው ተሳትፎ እንዲያደርግ ከሰዓት ውይይት እናደርገዋለን።
የጎርፍ መጥለቅለቁ በሚቀጥሉት ጊዜያት ከዚህ የከፋ ጉዳት ሊያስከትል ስለሚችል ነዋሪዎቹ አስፈላጊውን ዝግጅትና ጥንቃቄ ሊያደርጉ እንደሚገባም የክልሉ አደጋ ስጋት ስራ አመራር ቢሮ አሳስቧል።
በትግራይ ክልል አድዋ አሁንም ሌላ የአደጋ ስጋት ቢኖርም የቅድመ መከላከል ስራ ግን እየተከናወነ አለመሆኑን ወረዳው ለአሻም ገለጸ። የአድዋ ወረዳ ቅድመ ማስጠንቀቂያ አስተባባሪ ነጽሀ ፍስሐ ተጨማሪ መረጃዎችን ለአሻም ሰጥተዋታል። ሚስጥረ ስላሴ ታምራት።
በትግራይ ክልል አድዋ ወረዳ ይሃ ቀበሌ ገበሬ ማህበር ሐምሌ 25 ቀን 2016 ዓመተ ምህረት የጣለውን ከባድ ዝናብ ተከትሎ የመሬት መንሸራተት መከሰቱን የአድዋ ወረዳ ቅድመ ማስጠንቀቂያ አስተባባሪ የሆኑት ነጸረአብ ፍስሐ ለአሻም መናገራቸው የሚታወስ ነው። የመሬት መንሸራተቱን ተከትሎ የሰዎች ሕይወት ባይቀጠፍም ሰብል ግን ሙሉ በሙሉ መውደሙን ተናግረዋል። የፈረሰ ቤት እንደሌለ፣ ነገር ግን አንድም ውሃ ወደ ቤታቸው ውስጥ ስለገባ ሌላም በስጋት ምክንያት ወደ 7 አባወራ የሚጠጉ ቤተሰቦች ከቤታቸው ውጪ እንደሚገኙ ማስረዳታቸውም እንዲሁ አይዘነጋም። አሻም አደጋውን ተከትሎ እየተከናወኑ ያሉ ተግባራትን በተመለከተ የቅድመ ማስጠንቀቂያ አስተባባሪውን ዳግም አነጋግራቸዋለች። አስተባባሪው እንደሚሉት አሁንም ድረስ ወደ ቤታቸው አልተመለሱም።
እነሱም እንዳለ ቤተሰብ ጋር ተጠግተው safe በሆነ ቦታ ተጠግተው ነው። ወደ 7 አባወራዎች ናቸው፣ ከቤተሰብ ጋር ነው ያሉት።
በአካባቢው ዛሬም ድረስ እጅግ ከባድ ዝናብ እየጣለ ነው ያሉት አስተባባሪው ከዚህ ጋር ተያይዞ የስፍራው ነዋሪዎች የመሬት መንሸራተቱ ዳግም ሊከሰት ይችላል የሚል ከፍተኛ ስጋት እንደገባቸው አስረድተዋል።
ስጋቶቹ እንትን ናቸው ተጨማሪ፣ ምክንያቱም ዝናብ በከፍተኛ ደረጃ እየዘነበ ነው። በተለይ ዛሬ አሁን ሌሊቱን ሙሉ ሲዘንብ ነው ያደረው እና ረጅም ሰዓት የሚዘንብ ዝናብ ከሆነ መሬቱን የመንሸራተት እድል ሊያጋጥም ይችላልና ህብረተሰቡ በጣም ከፍተኛ ስጋት አለው።
ይህንን ችግር ለትግራይ ክልል ጊዜያዊ አስተዳደር ማሳወቃቸው ነገር ግን የተሰጠ ተጨባጭ ምላሽ እንደሌለ ማስተባባሪው ለአሻም ነግረዋታል። ለፌዴራሉ መንግስት ማሳወቅ የክልሉ ተግባር መሆኑን የገለጹት ነጸረአብ በቅርብ ጊዜ ምላሽ ይሰጣል ብለው ተስፋ እንደሰነቁ ግን አልሸሸጉም።
አሁን ክልሉም የክልል ከፍተኛ ኤክስፐርቶቹ መጥተው ነበር። ትናንትና አይተውታል እነሱም እና ካዩት በኋላ እንግዲህ response ይሰጣሉ ብለን እንጠብቃለን። ኧረ ገና እስካሁን ድረስ ያደረግነው ነገር የለም፣ ግን እያስተባበርን ነው እና በቅርቡ ያግዙናል ብለን ተስፋ እናደርጋለን። ፌዴራል እኛ እንትን አላልንም፣ ምክንያቱም ክልሉ ነው መደወል ያለበት ወደ ፌዴራል። እኛ ሪፖርት ያደረግነው ወደ ክልሉ ነው ማለት ነው።
አሻም ይህንን ጉዳይ በተመለከተ የትግራይ ክልል አደጋ ስጋት ቢሮ ኃላፊ የሆኑትን ገብረ ሕይወት ገብረ እግዚአብሔርን ለማነጋገር ሞክራለች። ኃላፊው ስራ እንደሚበዛባቸው በመግለጽ 2 ቀናት ማለትም ሰኞና ማክሰኞ ምላሽ ለመስጠት እንደማይችሉ ተናግረዋል። ገብረ ሕይወት ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች። ይህንን ጉዳይ መነሻ በማድረግ አሻም የፌዴራል አደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ኃላፊ አታላላ ቦሃይን አነጋግራለች። ኃላፊው ተቋማቸው እርዳታ የሚሰጠው የክልሉ መንግስት ከአቅሜ በላይ ነው ካለ ብቻ ነው በማለት ከዚህ ቀደም በጎፋ ተከስቶ ከነበረው የመሬት መንሸራተት አደጋ ጋር በማያያዝ ምላሽ ያሉትን ሰጥተዋል።
አንዳንዴ እንደዚህ መሰለሽ አድዋ ተራራ እንደዛ ሲፈጠር ለምሳሌ የተለያዩ ቦታዎች ላይ ክልሎች ወይም ዞኑ ወይም ወረዳው ከአቅሜ በላይ ነው ብሎ ለኢትዮጵያ አደጋ ስጋት እርዳታ እስካልጠየቀ ድረስ ዝም ብሎ አይሰጥም። እያንዳንዷ ቦታ ላይ ያለን አሁን ለምሳሌ ባለፈው ሲዳማና ይሄ ወላይታ ተፈጠረ፣ አልጠየቁም። ሰምተናል መረጃው ልክ እንዳሁኑ ግን አልጠየቀን። ለምን ከነሱ አቅም በላይ ያልሆነ ስለሆነ ዝም ብለን እኛ የሆነ 5 ወይም 10 ሰው እንትን ስላለ እርዳታ ተሳቢ አይሄድም። ባልጠየቁ ድረስ ከአቅማችን በላይ ባይሆን ለምሳሌ ከአቅማችን በላይ ያልሆነ ቢሆን እኛ የግድ እንርዳ አንልም።
ነጸረአብ ከዚህ ቀደም ከአሻም ጋር በነበራቸው ቆይታ የቅድመ ጥንቃቄ እርምጃዎችን በተመለከተ አሁን ላይ አፋጣኝ የሆኑ ድጋፎች እንደሚያስፈልጉ፣ ነገር ግን ዘላቂ መፍትሄ ለመስጠት ከመሬቱ ባህሪ አንጻር ሌላ አደጋ ሊያጋጥም ስለሚችል የበጋ ጊዜን መጠበቅ እንደሚያስፈልግ መግለጻቸው አይዘነጋም።
አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። ሳምሶን ገሉ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁኝ ህሊና። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ሳምሶን ገድሉ አብሬያችሁ ቆይታ አድርጋለሁ። ዛሬ ቀዳሚ የምናደርገው መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ካደረገ ከሐምሌ 22 ቀን 2016 ዓ.ም ጀምሮ እስካሁን ድረስ በከፍተኛ ሁኔታ የመገበያያ ገንዘቦች የመግዣና የመሸጫ ተመናቸው በእጅጉን እያሻቀበ መጥቷል። አሻም ይህ በመንግስት ቁጥጥር ሲከናወን የቆየውን የውጭ ምንዛሬ ግብይት በገበያ አማካኝነት እንዲበየን ከመደረጉ ማግስት ጀምሮ ባንኮች አንድ የአሜሪካን ዶላርም በ57 ብር ከ50 ሳንቲም ገደማ ገዝተው በ58 ብር ከ64 ሳንቲም ገደማ ይሸጡ እንደነበረ ተመልክታለች። ይሁን እንጂ ከሐምሌ 22 ቀን 2016 ዓመተ ምህረት ጀምሮ 74 ብር፣ ሐምሌ 23 እና 24 ቀን 77 ብር፣ ሐምሌ 28 ቀን 80 ብር እያለ በሁለት ሳምንታት ውስጥ 100 ብርን ተሻግሮ በኢትዮጵያ ንግድ ባንክ በዛሬው ዕለት አንዱ የአሜሪካን ዶላር በ101 ብር ከ8041 ሳንቲም ተገዝቶ በ111 ብር ከ9845 ሳንቲም ሲሸጥ ውሏል። በተመሳሳይ በአንዳንድ በተለያዩ የግል ባንኮች አንዱ የአሜሪካን ዶላር በ103 ብር እየተገዛ በ115 ብር እና 16 ብር ሲሸጥ ውሏል። በአጠቃላይ ታይቶ በማይታወቅ ሁኔታ መጋቢት ወር 2010 ዓ.ም በ27 ብር ከ5 ሳንቲም ይሸጥ የነበረው አንድ የአሜሪካን ዶላር አሁን ላይ ነሐሴ 6 ቀን 2016 ዓ.ም ከ100 ብር በላይ ተሻግሮ በመግዛትና በመሸጥ ላይ እንደሚገኝ አሻም ባለፉት 6 ዓመታት ውስጥ የተከሰተውን ልዩነት መመልከት ትችላለች። ይህ በእንዲህ እንዳለ ዛሬ ነሐሴ 6 ቀን 2016 ዓ.ም ከዘመን ባንክ ያገኘነውን የውጭ ሀገራት ገንዘቦች እንደሚከተለው ወደ እናንተ እናደርሳለን። ዛሬ በዘመን ባንክ አንዱ የአሜሪካን ዶላር በ103 ብር ከ9312 ሳንቲም ሲገዛ በ116 ብር ከ4029 ሳንቲም ሲሸጥ ውሏል። የካናዳ ዶላር በ75 ብር ከ6931 ሳንቲም ሲገዛ በ84 ብር ከ7763 ሳንቲም ሲሸጥ ውሏል። ዩሮ በ113 ብር ከ5656 ሳንቲም ሲገዛ በ127 ብር ከ1935 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ በ132 ብር ከ6370 ሳንቲም ሲገዛ በ148 ብር ከ5534 ሳንቲም ሲሸጥ መዋሉን ከዘመን ባንክ ያገኘነው መረጃ ያመለክታል። በዛሬው ዕለት የዋለውን የወርቅ የግብይት ዋጋን ተከታትለን እንመለስ። በዝርዝር ወደምንመለከተው የምጣኔ ሀብትና ቢዝነስ ጉዳያችን ስንሻገር ኢሰመኮ ዝቅተኛ የደሞዝ ወለል ባልተወሰነበትና የስራ ግብር ባልተቀነሰበት ሁኔታ ላይ የሚደረግ የደሞዝ ማሻሻያ ምንም አይነት ጥቅም የለውም ሲል ለአሻም ተናገረ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ መንግስት አድርጌዋለሁ ባለው የደሞዝ ጭማሪ ዙሪያ ከአሻም ጋር ቆይታ አድርገዋል። መሰረት ነቃ።
ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ውስጥ ከገባች 2 ሳምንታትን ተሻግራለች። ትግበራው የሀገሪቷን ኢኮኖሚ በተለይ ዝቅተኛ ገቢ ያላቸው ዜጎቿን የሚጎዳ ስለመሆኑ በርካታ ባለሙያዎች ሙያዊ ትንታኔ ሰጥተውበታል። ፖሊሲውን ተከትሎ ግላዊ ሙያዊ ትንታኔያቸውን የሚሰጡ ምሁራን በአህጉሩ መሰል የኢኮኖሚ ፖሊሲ ትግበራ ላይ ያሉ ሀገራት እጣ ፋንታ የቁልቁለት ጉዞ መሆኑን እንደ ናይጄሪያ የመሳሰሉ ሀገራትን በመጥቀስ ሀሳባቸውን አጠናክረዋል። ይሁንና መንግስትም በግሉ የኢኮኖሚ ማሻሻያ ፖሊሲውን ተከትሎ በተለይ ከዋጋ ግሽበት አንጻር ዝቅተኛ ደሞዝ ተከፋዩን ማህበረሰብ ባገናዘበ መልኩ የደሞዝ ማሻሻያ ይደረጋል ማለቱ የሚታወስ ሲሆን በዚህም እስከ 300% የደሞዝ ጭማሪ ይደረጋል ማለቱ አይዘነጋም። መንግስት ምንም እንኳን ዝቅተኛ ደሞዝ ተከፋይ ለሆነው የመንግስት ሰራተኛው የደሞዝ ጭማሪ ያደርጋለሁ ቢልም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝደንት ከአሻም ጋር በነበራቸው የስልክ ቆይታ የወሰደው የደሞዝ ማሻሻያ ብቻውን በቂ አይደለም ብለዋል። የኢሰማኮ ፕሬዝደንት ካሳሁን ፎሎ በሀገሪቷ ዝቅተኛው የደሞዝ ወለል ባልተወሰነበትና የስራ ግብር ባልተቀነሰበት ሁኔታ ውስጥ የቱንም ያህል የደሞዝ ማሻሻያ ቢደረግ ያን ያህል ጥቅም የለውም ብለዋል።
ደሞዝ ጭማሪ አሁን ተሰጠ ቢባልም በስራ ግብሩም ብዙ ስለሚሄድ የስራ ግብር ማሻሻያውም ጊዜ የማይሰጠው ስለሆነ መንግስት እነዚህን እርምጃዎች እንዲወስድ ነው የምንጠይቀው በእኛ በኩል ማለት ነው።
መንግስት የደሞዝ ማሻሻያ ያደርጋለሁ ያለው በመንግስት በጀት ለሚተዳደሩት የመንግስት ሰራተኞች ብቻ መሆኑን በግልጽ የሚናገሩት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት፣ ይኸው ማሻሻያ የግል ተቋማት ሰራተኞችን የሚመለከት ባለመሆኑ ለሁሉም የሚበጀው ዝቅተኛውን የደሞዝ ወለል ማሻሻልና የስራ ግብሩን መቀነስ ነው ሲሉም አክለዋል። የዓለም አቀፍ ገበያውን ለውጥ እንዲሁም ሀገር ውስጥ የሚገኝ ችግር ሲሉ በጠሩት ምክንያት የኑሮ ውድነቱ እየተባባሰ መሆኑን የሚናገሩት ፕሬዝደንቱ በማከልም መሰል ችግር ውስጥ ያሉ ሀገራት የሚከተሉትን መርህ ተግባራዊ ማድረግ እንደሚገባ ገልጸዋል። በመሆኑም ምንም አይነት ጊዜ ሳይሰጠው የመነሻ ደሞዝ ወለል በሕግ መታወቅ ይኖርበታል ባይ ናቸው። መንግስት መሰረታዊ የሆነ ለውጥ ማምጣት ከፈለገ የመንግስት ሰራተኛውን ደሞዝ ከመጨመሩን ባሻገር የስራ ላይ ግብር መቀነስ ብሎም የታችኛው የደሞዝ ወለል በሕግ ግልጽ ማድረግ እንደሚኖርበት ነው ካሳሁን ፎሎ የሚናገሩት።
መሰረታዊ የሆነ ለውጥ ማምጣት ካስፈለገ ዝቅተኛ የደሞዝ ወለል መወሰን አለበት። ይሄ ባልተወሰነበት ሌላ ማሻሻያ፣ ሌላ ድጋፍ ቢወሰድ ምንም ጥቅም የለውም። ይሄ ከዚህ ውጭ ሌላ ለግል ሰራተኞች በተለየ መልኩ የሚደረጉ ነገሮች አስቸጋሪ ነው የሚሆነው። ሁሉንም ሰራተኛ ሊዳረስ አይችልም። ስለዚህ በመጀመሪያ ደረጃ ዝቅተኛ የደሞዝ ወለል መወሰን አሁን ጊዜ የማይሰጠው ጉዳይ ነው። የመኖር አለመኖር ጉዳይ ነው አሁን እየታየ ያለው። በ1,000 ብር በ1,200 ሰራተኛ ደሞዝ እየተከፈለው በዚህ ሰዓት ይኖራል ማለት ስለማይቻል ይሄ መንግስት በአፋጣኝ እርምጃ መውሰድ አለበት።
በሌላ በኩል በተለያየ ምክንያት ከስራ ገበታቸው ለሚቀነሱ ሰራተኞች መንግስት ራሱን የቻለ ፕሮግራም እንዲያስጀምርላቸው የኢሰማኮ ፕሬዝዳንት ጠይቀዋል። ሀገሪቷ የገባችበትን የኢኮኖሚ ማሻሻያ ትግበራ ተከትሎ የሰራተኛ ቅነሳ ይኖራል ብለው እንደማይገምቱ የተናገሩት የኢሰማኮ ፕሬዝዳንት ካሳሁን ፎሎ ቢከሰት እንኳን መንግስት ቅድመ ዝግጅት ማድረግ ይገባዋል ባይ ናቸው። አሻም መንግስት በሀገሪቷ ያደረገውን የኢኮኖሚ ማሻሻያ ፖሊሲ ትግበራ ተከትሎ የመንግስት ሰራተኞች ላይ የደሞዝ ጭማሪ ያደርጋለሁ ማለቱን በማስታወስ ኢሰማኮ እንደ ተቋም የግል ተቋማት ሰራተኞችን በሚመለከት ጥያቄ ያቀረበች ሲሆን የማህበሩ ፕሬዝዳንት በምላሻቸው በመንግስት በኩል ለግሉ ሴክተር የሚከናወን የደሞዝ ጭማሪ አሊያም ማሻሻያ እንደማይኖር በግልጽ ተናግረዋል።
ከውጭ ወዳገኘናቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን እንሻገራለን። የደቡብ ሱዳን የነዳጅ ዘይት ገቢ መቀነሱ ተነገረ። በቅርቡ በደቡብ ሱዳን ውስጥ በተከሰተው የነዳጅ መስመር መዘጋትና በሱዳን ባለው የእርስ በርስ ጦርነት ምክንያት በደቡብ ሱዳን ምጣኔ ሀብት ላይ ተጽዕኖ እየተፈጠረ እንደሚገኝ ተገልጿል። ለአብነትም የነዳጅ መስመር ላይ ጥበቃ የሚያደርጉ የጸጥታ ኃይሎች ላለፉት 9 ወራት ደሞዝ እንዳልተከፈላቸው ነው የተነገረው። በዚህም ከነዳጅ ጋር በተያያዘ የሚሰሩ አንዳንድ የጸጥታ ኃይሎችና የመንግስት ሰራተኞች ስራ እየለቀቁ እንደሆነ አፍሪካ ኒውስ ዘግቧል። የደቡብ ሱዳን ኢኮኖሚ በአብዛኛው የተመሰረተው በጎረቤቷ በሱዳን በኩል በሚተላለፈው የነዳጅ ዘይት መስመር ላይ እንደሆነ አፍሪካን ኒውስ ዘግቦ በወርሃ የካቲት ወር ውስጥ በሱዳን ውስጥ የሚገኘው የነዳጅ መስመር ከጥቅም ውጭ መሆኑን አመላክቷል። በሰርቢያ ያለው የሊቲየም ማዕድን የማውጣት እቅድ ተቃውሞ ተነሳበት። ሰርቢያ ለኤሌክትሪክ ተሽከርካሪዎች በሚል በዋና ከተማዋ ቤልግሬድ የሊቲየም ሀብትን አውጥቶ ለመጠቀም በሚል በሀገሪቱ መንግስት የተያዘውን እቅድ በሺዎች የሚቆጠሩ ሰዎች ተቃውመውት አደባባይ ሰልፍ ወጥተዋል። ይህ ሊቲየም የተሰኘው ማዕድን ለኤሌክትሪክ መኪና ባትሪዎች ወሳኝ ጥሬ ዕቃ ሲሆን የሰርቢያ ዜጎች ይህንን በመቃወም ነው ሰላማዊ ሰልፍ በመውጣት ተቃውሟቸውን ማሰማታቸው የተዘገበው። እንደ ቢቢሲ ዘገባ አክቲቪስቶችና የዚህ ድርጊት ተቃዋሚዎች እንደተናገሩት ማዕድኑ በሚገኝበት በሰርቢያ ቤልግሬድ ጃዳር ሸለቆ ላይ ከፍተኛ የአካባቢ ውድመት ያስከትላል ብለዋል። አሁን ላይ የሰርቢያ የሀገር ውስጥ ሚኒስተር ከ24,000 እስከ 27,000 የሚደርሱ ሰዎች ተቃውሞውን መቀላቀላቸውን አስታውቋል። የሀገር ውስጥ ጉዳይ ሚኒስተር ኢቪካ ዳሲች በሰጡት መግለጫ እንዳስታወቁት የተቃዋሚዎች ድርጊት ሕግን ያልተከተለ ነው ብለውታል። ህሊና፣ ለሰዓቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበረ።
ውድ የአሻም ተመልካቾቻችን፣ የዕለቱ የአሻም ምሽት ዜናዎች ከማብቃታቸው በፊት አበይት ጉዳዮቹን እናስታውሳችሁ። ህወሓት ውስጣዊ ክፍፍሉን ህዝባዊ ለማድረግ እየጣረ ነው ሲሉ መሰረታቸውን በትግራይ ክልል ያደረጉ ሶስት ፓርቲዎች ተቹ። መንግስት በአማራና ኦሮሚያ ክልሎች ሰላም ሰፍኗል ሲል የሰጠው መግለጫ ሶስት የፖለቲካ ፓርቲዎች በብርቱ አወገዙ። በትግራይ ክልል አድዋ አሁንም ሌላ የአደጋ ስጋት ቢኖርም የቅድመ መከላከል ስራ ግን እየተከናወነ አለመሆኑን ወረዳው ለአሻም ገለጸ።
ኢሰማኮ ዝቅተኛ የደሞዝ ወለል ባልተወሰነባቸውና የስራ ግብር ባልተቀነሰበት ሁኔታ ላይ የሚደረግ የደሞዝ ማሻሻያ ምንም አይነት ጥቅም የለውም ሲል ለአሻም ተናገረ። በኡጋንዳ መዲና ካምፓላ በቆሻሻ ማጠራቀሚያ ቦታ በደረሰ የመደርመስ አደጋ ቢያንስ 21 ሰዎች መሞታቸው ተሰማ። ለዛሬ ለተሰኞ ነሐሴ 6 ቀን 2016 ዓ.ም ለምሽት አሻም ዜና የያዝናቸው ዘገባዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።